ደግሞ የሚመረጠው ለምን ሲባል ልጁ የራሱን ርዕስ ነው ያስቀምጠው፣ የራሱ ርዕስ ነው ያስቀምጠው። ሁሱ ደግሞ የራሱ ርዕስ ይኖረዋል ክርስትና ላይ ማንሳት የሚፈልገው። ስለዚህ ሁለቱም ቁጭ ብለው discuss የትኛው በምን ርዕስ ላይ መወያየት አለብኝ የሚለው ሁለቱ ነው የሚስማሙት። ይሄ ነው point ኡ እንጂ ይሄ ዝም ብሎ እንትን ነገር አይደለም። እና ሁለቱ condition ኦች መሟላት አለባቸው ነው በቃ።
ጀዛከላ።
ሰላም አለይኩም።
እዚህ ጋር ሁለት point ይሰማል ድምጼ? ወአለይኩም ሰላም ወረህመቱላህ። እስሚዞ ትቀጥላለህ ሀቢቢ። አንዴ የቅድሙ ቪዲዮ ላይ አንድ ሁለት ነገር መናገር ድምጼ ይሰማል አይደለ? እስሚዞ ይሰማል ድምጼ?
ይሰማል፣ ይሰማል።
ሀቢቢ አብዱልከሪም አብዛኛው point አብዱልከሪም ገልጾታል። መድገም አልፈልግም። ግን ያጀማ ችግሩ መሳችሁ ጋር አንዴ እንደው አንዱ ክርስቲያኖች አእምሮ ካላችሁ አንድ ይችን ነገር እንድታዳምጡ ትፈልጋለች። ከይቅርታ ጋር ቃሉ ይበቃል። አንዴ ዘጋለ ማለት
በገነት አንድ ስስ ብልቱ ላይ የሚረጭ ብልት ያደርጋል ጀላ በገነት ገና።
ሰምታችሁት አይደለ? ተሰምቷል ብዬ አስባለሁ። አሁን አስቡ፣ እንደዚህ አይነት ሰው በምን ሂሳብ ነው የምናወራው እኛ? Actually እኔ ጋር ተወያይቶ ነበር ካስታወሳችሁ፣ ከ5 ሰዓት በላይ ውይይቱ፣ ከ5 ሰዓት በላይ ውይይት ቲክቶክ ላይ ያለ፣ ዩቲዩብ ላይም ተለቆላችኋል ከፈለጋችሁ። ግን ትርፉ ስድብ ብቻ ነው። የሚሳደብ ሰው እያመጣን እኛ ለምንድን ነው ነቢያችን የምናሰድበው? አስቡት። እዚህ ጋር መጥቶ ሁሱ እያወራው፣ ሁሱ በእስልምና ክርስትናው እያስተማሩ በእስልምና ያለው እያወራው እሱ ሂዶ የሚሳደብ ከሆነ ጥቅሙ ምንድን ነው? ሙስሊሞች ራሱ አያችኋ። ሲቀጥል ክርስቲያን ወገኖች እባካችሁ የሚወክላችሁን ሰው ለዩ ለዩ ባካችሁ። እኔ ወላሂ እላችኋለሁ ሁሱ እንደዚህ እንደው ቢሳደብ ወላሂ ሁሱን አልደግፈውም። ሁሱ እንደዚህ አይነት ስድብ ቢሳደብ ወላሂ ሁሱን አልደግፈውም። ግን እናንተ የሚያስቀው part፣ የሚያሳዝነው part ምንድነው? እንደዚህ እየተሳደበ እሱን ትደግፋላችሁ። ክርስቲያን ወገኖች አእምሯችሁን አይሰራም። ትንሽ ባህል ፖለቲካ እየተሰራባችሁ ነው ያለው። አእምሯችሁን አንቁት። ሰውየው ተሳዳቢ ነው። ስለዚህ ማድረግ ያለባችሁ እንዳይሳደብ ስነ ስርዓት ማስተማር አለባችሁ። ያው ቤተክርስቲያን እንኳን ባታስተምረው እንዲማ ትንሽ ገፋፉት ቢያንስ። Okay። ሲቀጥል ደግሞ አብዱልከሪም ገልጸዋል። ውይይት መስፈርት አለው። ዝም ባለ ሰው ተነስቶ ሊዋይ ሊዋይ ማለታቸው ባለፈው ካስታወሳችሁ እኔ ጋር ገብቶ ነበር ላይ ባለለ ሲንገባ ርዕስ የመረጠው ሁለታችን ነን ከሰውየው ጋር ማለት ነው እንጂ አንድ ሰው ርዕስ መርጦ ራሱ ሊገባ አይችልም። ይሄ የሚያሳየው ፖለቲካ መስራት እንደፈለገ እና ምን ያክል አጭበርባሪ እንደሆነ ነው። ግን እውነት እውነት ድፍረት ቢኖረውና እስልምና ላይ የሚያወራው ነገር ትክክል ቢሆን ኑሮ ወላሂ እዚህ ቤት ይመጣ ነበረ። ይመጣና ሁሱን ይጠይቋል። ሁሱም ዝግጁ ነው። የትኛውም ክርስቲያን መጥቶ የሚጠይቀው እንቀበላለን። ሁሱም ዝግጁ ሰምታችኋል። ብዙ ጊዜ ላይ ላይም ተናግሮ የሚመጣ ከሆነ መጥቶ ይጠይቅ፣ መጥቶ ይጠይቅ መብት አለው። የትኛውም አካል መጥቶ መጠየቅ መብት አለው። ግን በሚያወራው ነገር ስለሚያፍርና ሁሱ ጋር ከመጣ እንደሚዋረድ ሲገባ ምንድን ነው ያደረገው? አይ ከ host እገባለሁኝ አለ። ከ host እኮ ምንድን ነው በደቂቃ ይላችሁና 10 ደቂቃ ሙሉ ይህን ስድብ ይሰድባችኋል። ነብዩ እንደዚህ ያደረጉ የባለጌ ስድብ፣ እናትን መሳደብ አስቡት። እናትን እንደዚህ እያደረገ እያለ የወንድ ብልት እየጠራ ጠባ እያለ ሲናገር አስባችሁታል። ግን by the way እኛ እንደነሱ ብንሆን እኮ ሀባይቢ እኛም ከነሱ በጠ እናወራለን። የክርስትና ባለፈው እንዳደረግኩት ማለት የክርስትና መጽሐፍን እየከፈትን ማሳየት እንችላለን። ግን እኛ ክብር አለን፣ ስብዕና አለን። አሁን እኛ ኢየሱስ የምንሰድበው እኮ ኢየሱስ ከኛ ነብይ ነው። ኢየሱስ እንደዛ ማድረግ አንችልም። አያችኋል። ስለዚህ ክርስቲያን ወገኖቻችን እባካችሁ አደራ የምላችሁ ነገር ራሳችሁን ያላችሁበት ነገር መሙ። ሲቀጥል ደግሞ ይሄን ዲያቆናችሁን ቤተ ክርስቲያን ስነ ስርዓት ስላስተማራችሁ ቢያንስ ተምሮ መጥቶ ደፍሮ ማለት ነው ደፍሮ እንደው እሱ ጋር እንዲያወራ እንድትጋፉት እላለሁኝ። ያው እዚህ መጥቶ ማለት ነው። ከ host ከሆነ ስድብ ነው ብያችኋለሁ። ግን እዚህ መጥቶ በስነ ስርዓት ከኛ ተምሮ የሚጠይቅ ከሆነ አሁንም ቤታችን ክፍት ነው። ጀዛኩሙላ ቀጥሉ።
አዎ የምሩ ጀዛከላህ። እኔም ሀሳቤ ምንድን ነው፣ አብዱ በጣም critical point ነው ያነሳው እና ትዝ የሚላችሁ ከሆነ እንደዚህ የውይይት ነገሩ ሲነሳ ድምጤ ይሰማል ግን አንዴ አብዱ?
ይሰማል። ቀጥል።
ሌሎቻችሁን በደንብ ልታስተውሉት የሚገባው ነገር ምንድን ነው? ቶሎ ብሎ እንደዚህ አይነት ርዕስ የመረጠው ለምን ይመስላችኋል? በቃ በደንብ ይህንን አስተውሉ። በደንብ ለምንድን ነው እንደዚህ አይነት ርዕስ ቶሎ ተመርጦ ወደዚህ ነገር ውስጥ የሚገባው ለምን ይመስላችኋል? መሰረታዊ የሆኑ ነገሮች እንዳይነሱ በዚህ ለመደበቅ ነው።
ስሚዝ ተባለ ብድግ ብሎ እኮ
يا خير الشهور.
አላለም እንደዚህ ብድግ ብሎ መጽሐፍ ቅዱስ ትክክል ነው። እስቲ ኑ
ይኸው ወላሂ challenge፣ ይኸው ወላሂ challenge ዛሬ ሂዱና ንገሩት እና ንገሩት እስቲ በኢየሱስ አምላክነት፣ በ Trinity ዙሪያ፣ በ salvation ዙሪያ፣ በደህንነት ጉዳይ በእስልምና ወይስ በክርስትና፣ ተውሂድ ወይስ ስላሴ፣ መሰረታዊ ነገር የሚባሉ ርዕሶች አሉ። እነሱ ርዕሶች ላይ ይምጣና እስቲ እኔ መወያየት እፈልጋለሁ በ co-host ብሎ ይሄው እዚህ ጋር ያለነው ወንድሞች በአጠቃላይ እስቲ እምቢ እንበል። በደንብ ያዙ ይሄንን መሰረታዊ ዋና የክርስትና አስተምህሮ ዋና የሚባሉ፣ የእስልምና አስተምህሮ ዋና ዋና የሚባሉ መሰረታዊ የሚባሉ ነገሮች በቅርንጫፎች አይደለም። ግልጽ ነው። እስቲ አንድ ቀን live ኡን ከፍቶ ስለ ስላሴ ሲያስተምር አይታችሁ ታውቃላችሁ? አንድ ቀን live ን ከፍቶ ስላሴ ማለት ይሄ ነው፣ እንደዚህ ማለት ይሄ ነው፣ የስቅለት ጉዳይ እንዲህ ነው፣ ደህንነት በክርስትና እንዲህ ነው የሚል ትምህርት አንድ ቀን ሰምታችኋል? ለምን ብላችሁ ጠይቁ። ሁላችሁም ለምን ብላችሁ ጠይቁ። ለምንድን ነው እንደዚህ አይነት ርዕስ ሁሌ ማደባበስ የተፈለገው? ለምንድን ነው ዋና ዋና point ኦች ስለ አምላክ እሳቤ፣ ስለ ነብያቶች፣ ስለ መጽሐፍቶች፣ ይሄ እኮ ነው ዋናው የሃይማኖት አስተምህሮ። እነዚህ ላይ መወያየት ለምን አልፈለገም? እስቲ የቁርአንና መጽሐፍ ቅዱስ የአምላክ ቃል ማን ነው? ይህ አሁን በጣም መሰረታዊ ርዕስ ነው። እስቲ በእንደዚህ አይነት ላይ challenge አድርጉት፣ ጠይቁት። ስለ ስላሴ አስተምረን በሉት። እስቲ ስላሴን አስተምሮ አንድን ሰው ወደ ክርስትና convert ማድረግ እንደማይችል ስለሚያውቅ ያለው አማራጭ ምንድን ነው? ያለው አማራጭ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ያደረጉ፣ ቡኻሪ ቁጥር 2000 እንደዚህ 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 ላይ ነው ያለው፣ ሰሂህ ሙስሊም እንደዚህ እንደዚህ ብሏል። አራት ማስረጃ አመጣለሁ፣ ሁለት ማስረጃ አመጣለሁ። Why? ለምን? እስቲ መጀመሪያ ክርስትናውን ሰብኮ ሰዎች እንደማይመጡልህ ስታውቅ ያለህ አማራጭ ምንድን ነው? Okay፣ እዛ ውስጥ ገብቼ ነውር አለ፣ በቃ ነውር እፈልጋለሁ፣ ያችን ነገር ብቻ ሙጭጭ አድርጌ ሰዎችን አሳያለሁ። ከዛ በኋላ ነቅዬ አወጣቸዋለሁ። ለምን? በራስህ የራስህን ሃይማኖት ሰብከህ ማሳመን ስለማትችል ማለት ነው። እችላለሁ ካለ ይሄው እስቲ ዛሬ፣ ይሄው ዛሬ አብዱልከሪም ውይይት እንደውም አብዱልከሪም ዛሬ በ Trinity ዙሪያ ይኸው ማቅረብ እንደውም አብዱልከሪም እንደውም mute ን ክፈትና በ Trinity ዙሪያ ወላሂ ይኸው ነገርኳቸው። በመሰረታዊ ነገር ዙሪያ anytime anytime ይሄ ዝም ብሎ በቅርንጫፍ የሆኑ ነገሮች ይህን ጋብቻን እገሌ ያገባ፣ እገሌ እንደዚህ ተዳረች እንደዚህ አይደለም። ይሄ የመንገድ ወሬም አይደለም። ዋና ዋና የሚባሉ የክርስትና የቆሙበት፣ ሃይማኖቱ የቆመበት፣ እስልምና የቆመበት point ላይ መወያየት የሚፈልግ anytime ይምጣና እስቲ ይወያይ። ይህን ስለማይችሉ ያለው አማራጭ ተመልከቱ። አሁንም ዛሬም ነገም በደንብ አስተውሉ። ዛሬም ነገም live ሲገባ እገሌ እንደዚህ ያደረገ፣ እንደዚህ እንደዚህ ሴክስ እንትን ተባለ፣ እንደዚህ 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 ሆነ፣ ሁሌ ለቅሶ ነው። ለምን? ያውቁታል፣ point ኧን ያውቁታል። ስለዚህ ኢንሻላህ ሁላችሁም አስተውሉ፣ ይህን ነገር በደንብ አስተውሉ። ከዛ አንጻር ነው ሌሎቹ ወንድሞች ብለውታል ኢንሻላህ።
I think የሆነ point አንስተን ብንቀጥል የተሻለ ነው። ሶስት summarize አድርገን በሶስት point እንትን በለና ወይ ሳላም ካልክ ወደ ሌላ topic መሄድ ይሻላል። ሶስት point ኦችን በቃ ክርስቲያኖች ምንድን ነው ጥቅላችሁ ካላችሁን የመጀመሪያው point ምንድን ነው? የመጀመሪያው point ብልግና ቃላቶችን ማስተናገድ አንችልም። በቃ እንትኑ ችግር የለውም። ይሄ የሚነሳው ሀሳብ እያለን አይደለም፣ እስልምና ላይ የሚነሳው ሀሳብ እያለን አይደለም። ያንን መልሰን ክርስትና ላይ ማፈንዳት ይቻላል። እሱ አይደለም ብልግና ቃላት። አሁን ቅድም የሰማችሁት ብልግና ቃላት እኛ ያንን መጠቀም ስለማንችል ያን ስለተጠቀመ ለዛ ይቅርታ መጠየቅ አለበት መጀመሪያ። You need say sorry for that። አንድ ሁለተኛ ደግሞ መወያየት የሚፈልገውን ሰው ይመርጥና ርዕሱን ግን እኛ ራሳችን መርጠው እኩል ነው የሚመረጠው። እንደዚህ አይነት ውይይት የለም፣ እኩል ነው የሚመረጠው። ከዛ በቃ ያው መወያየት ፈልጋለሁ ከሆነ ሰው ጋር፣ ከዛ ርዕሱን ግን እኛም ክርስትና ላይ የምንፈልገው ርዕስ እናነሳለን፣ እሱ የሚፈልገውን እስልምና ላይ ያለውን ይመረጣል ማለት ነው። ከዛ separately ሁለቱም discuss ይደረጋሉ። እንደዚህ ነው የሚሆነው። እናመሰግናለን። ይሄ ነው እንትኑ። አሁን ሳላ point አንሳና እኛ ሀሳብ እየሰጠን እንቀጥል።
Okay፣ ቢስሚላህ። Admin ኦች comment አትዝጉ፣ ይቀመጥ። Just ሀሳባቸውን የሚሳደብ ሰው ብቻ ካለ የሚሳደቡን mute አድርጉ። ከዛ ውጪ comment ባትዘጉ ጥሩ ነው። የተሳደበውን ብቻ መርጣችሁ mute አድርጉ፣ block ም እንዳታረጉ። Comment ግን ይከፈት። አንዴ comment ክፈቱ። ያ ሁሉም ሰው ሀሳቡን በነፃነት እንዲሰጥ ስለሚፈለግ comment መዝጋቱ ጥሩ አይደለም። Anyway እሰማለሁ አይደለ አብዱ?
ትሰማለህ?
ሳላ።